የሐሳበ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ከኮሎኔል መርሻ ወዳጆ በሶስቱ መንግስታት ያጋጠሙኝ እድሎችና ተግዳሮቶች በሚል የጻፉት መጽሐፍ በ2016 ዓ.ም ነው። በክፍል 1 እና 2 ብዙ ጥልቅ ጉዳዮች አንስተን ተወያይተናል። ዛሬ በክፍል 3 በተለያዩ ህይወታቸው ያሳለፉትን ልንወያይ ተቀጣጥረን ዛሬ ናሁ ቴሌቪዥን ስቱዲዮ ድረስ መጥተዋል። ኮሎኔል መርሻ ወዳጆ በብዙ ሚሊዮን በሚቆጠሩ ኢትዮጵያውያን ተመልካቾች ስም ውድ ጊዜዎትን ሰውተው እዚህ ፕሮግራም ላይ ለመገኘት በመቻሎ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በሚሊዮን የሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልዎታለሁኝ።
አቶ ኤልያስ፣ እኔም ከዚህ በፊት እንዳልኩት ለአንተም በተለይ ለናሁ ቴሌቪዥን ድርጅትም እንደዚሁ ለሰጣችሁኝ እድል በጣም አመሰግናለሁ።
አንድ አድማጭ የሰጡኝ አስተያየት ነበር። ኮሎኔል መርሻ ወዳጆ በብርጋዴር ጀነራል ጽጌ ዲቡ ምክንያት እንዴት ልዩ ረዳታቸው ሆነው ሊመረጡ ቻሉ የሚለውን ነገር በደንብ ብታብራራ። ምክንያቱም በዛ ዘመን መጽሐፉ ላይ ያው እንደተጠቀሰው በዘመድ አልገቡም፣ ዘመድ የላውትም፣ የጠየቁትን ጥያቄዎች መልሰውልዎታል። እስቲ እርስዎ እንዴት ሊመረጡ ቻሉ?
አስተያየት በሚሰጥበት በርካታ ጥያቄዎች ለአንተም ለእኔም ቀርበውልናል።
አዎ።
አንዳንዶቹ ጥያቄዎች እዛው መጽሐፉ ላይ የተብራሩ ስለሆነ የእኛ ውይይት መጽሐፉን የሚተካ ሳይሆን ለመጽሐፉ አጋዥ እንዲሆን ነው። ስለዚህ እንዲያው አድማጮችን የምጠይቀው በዚህ ጉዳይ ላይ ፍላጎት ካላቸው መጽሐፉን ቢያነቡ ከውይይቱ የበለጠ ጥያቄዎቻቸውንም ይመልስላቸዋል ብዬ አስባለሁ። ይህን በኋላ ወደ ዛሬው ጥያቄ ልገባ እፈልጋለሁ። በዛን ቀን ምናልባት አንስቼው ይሆናል ብዬ አስባለሁኝ። ጀነራል ጽጌ ወደ ፖሊስ ሰራዊት ጠቅላይ አዛዥነት እንደመጡ ካደረጓቸው እርምጃዎች፣ ከወሰዷቸው እርምጃዎች አንዱ በተለያየ ቦታ ያለነውን የፖሊስ መኮንኖች መርጠው ለከፍተኛ ትምህርት ወደ ውጭ ሀገር መላክ ነበረ እና በዚህ አይነት አንድ ስድስት መኮንኖች ወደ ህንድ ሀገር፣ አንድ ሁለት መኮንኖች ደግሞ ወደ እንግሊዝ ሀገር እንዲላኩ አደረጉ። እኔ ወደ ህንድ ሀገር ከተላኩት መኮንኖች አንዱ ነበርኩኝ። ለአንድ ዓመት ገደማ የህንድን ፖሊስ ተዘዋውረን አይተን እንድንመጣ ነው የእሳቸው ፍላጎት። ከዛ ተምረን አስተናጋጆቻችን የሚሉንም በማስታወሻችን ይዘን የኢትዮጵያ ፖሊስ ሰራዊት በምን አይነት መልክ ቢቋቋም ይሻላል የሚለውን ይዘንላቸው እንድንመጣ ነው የሰጡን ትዕዛዝ። ስለዚህ እኔ አንዱ ፊት እንዳልኩት ህንድ ሄጄ አንድ ዓመት ተዘዋውሬ ለኢትዮጵያ ፖሊስ ምን ይሻላል የሚለውን ነገር ማስታወሻ ይዘን መጣን እና እንደመጣን የተመለስነው አንድ አራታችንን፣ አንድ ሁለቱ እዛው ትምህርታቸውን እንዲቀጥሉ ሲደረግ አንድ አራታችን መጣን እና አራታችንም ጀነራል ጽጌ አቅርበው ካነጋገሩን በኋላ አሁን ካገኛችሁት እውቀት ከተማራችሁት ለኢትዮጵያ ፖሊስ ይጠቅማል የምትሉትን ሪፖርት እንድታቀርቡልኝ እፈልጋለሁ። እኔም ስለ ህንድ ፖሊስ እንድማር ስለዛም ሀገር አሰራር ብትገልጹልኝ እወዳለሁ ብለው አዘዙ። በዚህ አጋጣሚ ምናልባት ለምን ህንድንና እንግሊዝን መረጡ የሚለውን አንድ ሁለት ቃል ብናገር ጥሩ ይመስለኛል። ሁለቱም እንግሊዝ ያው የራሳቸው ነው። የህንድ ፖሊስም የእንግሊዝን system የሚከተል ስለነበረ፣ እኛ የምንከተል የነበረው የእንግሊዝን system ስለነበረ፣ ከዛ የምንዋሰው የምንማረው ነገር ለኢትዮጵያ ፖሊስ ይጠቅማል ብለው የመረጡት ነው የሚመስለኝ። እንዳሉትም እንደዛ ነው። እና አሁን እንዳልኩ ሪፖርት እንድንጽፍ አዘዙ። ሪፖርት ጻፍን እና ሪፖርቱን ወስደው ጊዜ ወስደው አንብበው እንደገና ጠሩንና በየስራችን እንድንሰማራ፣ ወደ ነበርንበት ስራችን እንድንሰማራ አደረጉ። ቀድሞ ወደነበርንበት።
እና እዛ ሆነን አንድ ቀን እኔ ከሌሎች የፖሊስ መኮንኖች ጋራ የፖሊስ ሰራዊትን መዋቅር አቋሙን እንድናዘጋጅ ተመረጥን። አንድ አራት የምንሆን፣ አንደኛው መጨረሻ የፖሊስ ሰራዊት ጠቅላይ አዛዥ የነበሩት ጀነራል ብርሃነ ተፈራ ናቸው። እሳቸው እንግሊዝ ሀገር ሄደው ከተመለሱ ከሁለቱ አንዱ መኮንን ናቸው። እና ሌሎች ሁለት ኢትዮጵያውያኖች ደግሞ የኢትዮጵያ የመንግስት አሰራር ስርዓትን ጠንቅቀው የሚያውቁ ከኛ ጋር እንዲያጠኑ አዘዙ። በዛ መሰረት ጥናቱን አድርገን ለእሳቸው አቅርበን ከዛ በኋላ እሳቸው ደግሞ እንደገና ግርማዊነታቸው መጥተው እንዲያዩላቸው አድርገው ለግርማዊነታቸው አስረድተን ያ አቋም በኢትዮጵያ ፖሊስ እንዲሰራ ተፈቀደ። አሁን እንግዲህ ወደ ጠየቀኝ ጥያቄ መልስ ላመራ ነው።
እሺ።
በኋላ ጀነራል ጽጌ እኔ ጠሩኝና ከዛሬ ጀምሮ ከኔ ጋር ትሰራለህ ብለው ነገሩኝ። ጀነራል ጽጌ አንድ የጠየቁኝ ምናልባት ጠንካራ ነው ብዬ የማስበው ጥያቄ አሁን ባነሳ ጥሩ ይመስለኛል። ፊት ካልከው ጋራ በዝምድና ነው ወይ በመቀራረብ ወይ ላልከው ባነሳ ጥሩ ይመስለኛል። ጀነራል ጽጌ ከኔ ጋር ትሰራለህ ከማለታቸው በፊት እኔ ያኔ መቶ አለቃ ነኝ፣ እሳቸው ጀነራል ናቸው። እና ከዘመዶችህ ትልቁ ሰው ማን ነው ንገረኝ አሉኝ። እንደ መሰለኝ ከዘመዶችህ ትልቁ ባለስልጣን፣ የመንግስት ባለስልጣን ማንም ነው ማለታቸው ነው። ከማን ጋራ እንደምንገናኝና ከማን ጋራ እንደምንዛመድ ምናልባት የእሳቸውንም ስራ ለዛ ለዘመዴ የምገልጽ መሆኑን ለማጣራት መሰለኝ። እኔ በጥያቄው በጣም ግር አለኝና ጌታዬ፣ እኔ ከዘመዶቼ ባለስልጣን ትልቁ ባለስልጣን እኔ ሳልሆን አልቀርም ብዬ አልኳቸው። ፊት ያልኩ እኔ መቶ አለቃ ነኝ። ምናልባት ጀነራል ጽጌ ከዘመዶች ትልቅ ነጋዴ ማን ነው ቢሉኝ ኖሮ ሶስት፣ አራት፣ 10 መቅጠሩ ይችል ነበረ። የጠየቁኝ የመንግስት ባለስልጣን ነው። እኔም አውቀው አልነበረኝም። የመንግስት ባለስልጣን በዛ ጊዜ አውቀው አልነበረኝም። እና ከእሳቸው ጋራ የዝምድና የመገናኘት ወይም በስራ የመገናኘት እድል አልነበረኝም። በዚህ አይነት ነው የተመረጥኩት።
አመሰግናለሁ ኮሎኔል መርሻ። እንግዲህ አንድ ጥያቄ ደግሞ ሌላ አብሬ እርሶን እንድጠይቆት ከብዙ የተለያዩ ሰዎች inbox ያደረጉኝ ሰዎች አንዳንዶቹ ምንድን ነው ያሉት? ኮሎኔል መርሻ ወዳጆን አግኝተህ የመጀመሪያው ነገር ብዙ አላስወራሃቸውም፣ አንተ አንዳንድ ነገሮች ገለጽክላቸው፣ እሳቸውን ብቻ ማድመጥ ነበረብህ አሉኝ። አዎ እንግዲህ እንደ ፕሮግራሙ እንግዳ አቅራቢ እኔም excited የምሆንበት ነገር እንደ አንባቢ ሆኜ ውይይቱ እንዲሆን የፈለግኩት ጠያቂና ተጠያቂ ብቻ ሳይሆን የአባትና ልጅ ወግና ጨዋታ እንዲሆን በማሰብ የተደረገ ነገር ነው። ስነግራቸውም ድፍረትም አይደለም፣ እሳቸውን አለማክበርም ሳይሆን just የአባትና የልጅ ጨዋታ ነው። ይሄ ከእሳቸው ብዙ ልማር የምችልበት ያው እንግዲህ ልጆች የምንቸኩለው የምንፈጥነው ነገር አለን። ከዛ በመለስ እንደው የጨዋታውን አይነት ብዬ ከገለጽኩ በኋላ መልሰው ሲነግሩኝ ስለ ጀነራል ጽጌ ዲቡ ላለፉት 50 ዓመታት በነፃነት ስለ መፈንቅለ መንግስቱ በሚመለከት ብዙ ጽሁፍ ተጽፈዋል። በተለይ ኮሎኔል መርሻ ወዳጆ እንግዲህ በጊዜያዊ ወታደራዊ መንግስት በደርግ ጊዜም ከፍተኛ ባለስልጣን፣ የወሎ ጠቅላይ ግዛት ወይ ክፍለ ሀገር ፖሊስ አዛዥ፣ የሰንዳፋ ፖሊስ ኮሌጅ ዋና አዛዥ ሆነው ሲሰሩ እነዚህ ነገሮች በተጻፉ ቁጥር ይሄንን አሁን የሚያውቁትን እውነት ለማጥራት ለምን አልሞከሩም? ይሄንን እውነት ስለ ቅርብ አለቃቸው አብረው የሰሩትን እውነት ለመግለጽ ለምን 50 ዓመታት ወሰደባቸው በልልኝ የሚል ጥያቄ ነበር። እንደው ክቡርነቶ ኮሎኔል መርሻ ምን ይላሉ ለዚህ ሀሳብ?
ኤልያስ፣ እንደገና በጣም ጥሩ ጥያቄ ነው። እኔ መጽሐፍ ለመጻፍ ይህን ያህልም ጉጉት አልነበረኝም። መጽሐፌ ላይ እንደገለጽኩት አንድ ዘመዴ አንዳንድ ጊዜ ስንገናኝ ያለፍኩባቸውን ጊዜያቶች፣ ስራዎችን፣ ያጋጠሙኝ ችግሮች እና እድሎች ስገልጽለት ይህንን ነገር ለምን በመጽሐፍ አትጽፈውም እያለ ደጋግሞ ሲያነሳብኝ ለምን አልሞክረውም በሚል ነው መጽሐፍ ለመጻፍ የጀመርኩት። መጽሐፉ ላይ እንዳነሳሁት በማስታወሻ ያስኳቸው ነገሮች የሉም። Diary ምናምን አልነበረኝም። ዝም ብዬ ወደኋላ እያስታወስኩ ነው የጻፍኩት። ጀነራል ጽጌን በሚመለከት ይህንን መጽሐፍ ከመጻፌም ሌላ ብዙ ጊዜ ይቆረቁረኝ የነበረ ነገር አለ። ሌሎችን ጓደኞች ያነሱብኝ ስለ ጀነራል ጽጌ አመራር ከፖሊስ መኮንኖች ምናልባት ከቤተሰቦቻቸውም ማወቅ እድል የበለጠ ማወቅ እድል የነበረኝ እኔ ነኝ። ለምን የእሳቸው ነገር ተዳፍኖ ይቀራል የሚል ጸጸት ነበረኝ። ያንን በምን አይነት እወጣዋለሁ እያልኩ ሳስብ የዚህ መጽሐፍ የመጻፍ ነገር ስጀምር አንድ የተወሰነ ምዕራፍ የእሳቸውን ታሪክ ማካተት አለብኝ በሚል አስተሳሰብ ነው የጻፍኩት። መጽሐፉን ያዩልኝ ወዳጆቼ ይሄ መጽሐፍ ያንተ ታሪክ ነው ወይንስ የጀነራል ጽጌ ታሪክ ነው ብሎ የጠየቁኝ አሉ። አለ ጥርጥር የጀነራል ጽጌ ታሪክ ነው። ግን የእሳቸው ታሪክ፣ የእሳቸው ሂደት፣ የአሰራር ስርዓት በእኔ ላይ ከፍተኛ ተጽዕኖ አሳድሯል። ስለዚህ እሳቸውን አስቤ የምሰራቸው ስራዎች ስላሉ እግረ መንገዴን የእሳቸውን ገለጽኩ እንጂ የኔንም የስራ ሁኔታ የስራ ሂደት የምገልጽ እየመሰለኝ ነው ብዬ ነው ያልኩት። አሁን ለአንተ ጥያቄ 50 ዓመት ለምን ዘገየ የሚለው አንደኛ የመጽሐፍ ጉጉት ስላልነበረኝ፣ የጀነራል ጽጌን ደግሞ ያካተትኩት ከእኔ የተሻለ እሳቸውን ፊት እንዳልከው ጠዋት ተማታ ድረስ አብረን የቆየን የግል ጉዳያቸውን ሁሉ የሚያማክሩኝ እንደ ልጃቸው እንደ ታናሽ ወንድማቸው የሚያዩኝ ሰው ይህንን ሳልናገር የእሳቸውን ጥረት ያደረጉትን ከፍተኛ አስተዋጽኦ ለፖሊስ ሰራዊት ያደረጉትን አስተዋጽኦ ሳልገልጽ ብቀር ጥፋት ነው በሚል አስተሳሰብ ነው የገለጽኩት። በአጥጋቢ ሁኔታ ገልጬ እንደሆነ እርግጠኛ አይደለሁም፣ ግን ልል የምችለውን ብያለሁ።
ኮሎኔል መርሻ፣ ጥያቄው ምንድን ነው? ይሄንን እኔ እንድጠይቅዎት እርስዎን የነገሩኝ መጽሐፉን የጻፉት አሁን ነው። በከፍተኛ የመንግስት ኃላፊነት ባለስልጣን ሆነው በጣም ትልቁን በጣም ብዙ ድርጅቶች ኮርፖሬሽን ያሉትን የሀገር ውስጥ ንግድ ሚኒስቴርን ይመሩ ነበር። የአብዮቱ ወቅት ነው። ግርግሩም ብዙ ነገሮች ያልተመቻቹበት ሁኔታ ነበር መጽሐፍ ለመጻፍ። ግን በተለያዩ ሁኔታዎች ላይ ስለ መፈንቅለ መንግስት በተጻፈ ላይ እስከ ዛሬ ድረስ ብርጋዴር ጀነራል ጽጌ ዲቡ መፈንቅለ መንግስት ውስጥ እንደተሳተፉ ሲነገር በጋዜጣ ፖሊስና እርምጃው ላይ ሌሎች ሌሎችን መጽሐፍት ላይ እንደው ቢያንስ በ article ደረጃ በ essay ደረጃ ለምን አልጻፉም ነው። እኔም ይህን ጥያቄ share አደርጋለሁ። ምክንያቱም በጣም ብዙ በሳቸው ታሪክ ላይ የተዛቡ ታሪኮች የእርሶ መጽሐፍ ወጥቶ እስኪያጠሩት ድረስ ለብዙ የተሳሳተ ግንዛቤና የሐሰተኛ ትርክት አስተዋጽኦ አድርጓል። ቀድመው ይሄን ነገር እንደው እንዴት አልቻሉም? በዚህ ቁጭት ስለሳቸው ብዙ እያወቁ ነው የጥያቄ መንፈስ። እኔም እጋራዋለሁ ኮሎኔል መርሻ ይሄን።
ልክ ነህ። እንዲያውም ምናልባት ፊት ማለት ያለ የነበረብኝን ነው አሁን እንዳነሳ የጋበዝከኝ። አንዱ ይህንን መጽሐፍ ለመጻፍ ያስገደደኝ በየጊዜው ጀነራል ጽጌና መፈንቅለ መንግስቱ የነበራቸውን ግንኙነት በሚመለከት የተለያየ አስተያየት፣ የተለያየ ትረካ ሲነገር ስለሰማው ይህንን ነገር እንዴት ነው እኔ የማውቀውን እንዲህ ሰው እንዲያውቀው የማደርገው የሚል አስተሳሰብ ነበረኝ። ግን እሱን ብቻ ይዤ መጽሐፍ ለመጻፍ ደግሞ አልቸኮልኩኝም። በሚዲያም ኧረ ይሄ ነገር ልክ አይደለም ብዬ ለመግለጽም ብዙ ብዙ አልጓጓሁኝም። ሰው ይሳሳታል። አንዳንዱ የመሰለውን ዝም ብሎ ከእውነታው የራቀ ነገር ያቀርባል። እንግዲህ ጊዜ በሚፈቅደው ሌሎች እንደኔ ደግሞ እውነቱን የሚያውቁት ይገልጹታል በሚል ነው ያለፍኩት እና መጽሐፉ ላይ እንደገለጽኩት አንተም አንዴ ደጋግሞ እንዳነሳልኝ እኔ መጽሐፉ ላይ ያሰፈርኩት የሰማሁትን፣ ያየሁትን፣ የእሳቸውን ሁኔታ የተረዳሁትን ነው እና በሌላ አነጋገር genuine የመጀመሪያው original ምስክርነት ነው ብዬ ነው የማስበው። እዛ መጽሐፍ ላይ እንደገለጽኩት ጀነራል ታደሰ ብሩ ሄደው ጀነራል ጽጌን አነጋግረው ሲመለሱ እኔን ጠርተው ነገሩኝ። ጀነራል ጽጌ እኮ እዛ ውስጥ የሉበትም፣ ለምን ወጥተህ አታነጋግራቸውም? ክቡር ዘበኛ ወጥተህ ማለታቸው ነው አሉኝ። ጀነራል ጋሻው ከበደ የአዲስ አበባ ፖሊስ አዛዥ የነበሩ፣ እሳቸውን ጀነራል ጽጌ ጋር ቀርበው አነጋግሯቸው ስለነበረ እንዲሁ በአጋጣሚ ስለተገናኘን ጠዋት መርሻ ጀነራል ጽጌን አነጋግሬ መምጣቴ ነው። በጣም በጣም depressed ተሰምቷቸዋል እና በጥሩ ሁኔታ ላይ አይደሉም፣ የሚጠበቁ ይመስለኛል እና ለምን ወጥተህ አታነጋግራቸውም ብለውኛል። እነኚህ ሁለት ከፍተኛ መኮንኖች ሄደው እሳቸውን አግኝተው ነው የነገሩኝ። እኔ ከሌሎች ማስረጃዎች እነኚህኛዎቹ ከፍተኛ ዋጋ እሰጣቸዋለሁ። በእነኚህ ምክንያቶች ጀነራል ጽጌ የሉበትም የሚለውን አስተሳሰብ ነው የወሰድኩት።
አመሰግናለሁ። ያው እንግዲህ አንዱ ትልቁ ነገር ይሄ መፈንቅለ መንግስት በኢትዮጵያ ታሪክ ውስጥ የመጀመሪያ ያልተሳካ መፈንቅለ መንግስት ነው። እጅግ በጣም ብዙ የሀገር ባለውለታዎች ብርጋዴር ጀነራል ጽጌ ዲቡን ጨምሮ ንጹሐን ሰዎች ያለ ፍርድ የተረሸኑበት የተገደሉበት ነገር ስለሆነ በማንኛውም አቅጣጫ ላይ ጥቁር ነጥብ ጥሎ የሄደ የታሪካችን አካል በመሆኑ ብዙ ነገር መጥራት አለበት። ያው እንግዲህ በወቅቱ የቀረበ ነገር ቢሆን ጥሩ ነበር። ከመቅረት መዘግየትም ቢሆን ጥሩ ነው። አሁንም እንደ አንድ ምንጭ ሆኖ ሊያገለግል ይችላል። ይሄም ትልቅ ነገር ነው። ሌላው አንድ እዚህ መጽሐፍ ላይ strike ያደረገኝ ነገር አለ። የኢትዮጵያ ፖሊስ ሰራዊት ሲቋቋም በሁለት በተለየ ሁኔታ ላይ ነበር የተቋቋመው፣ በስዊድኖች አሰልጣኝነትና በእንግሊዞች ቁጥጥር ላይ። ከፖሊስ ኮሌጅ ሰልጠናችሁ ከመረቃችሁ በኋላ 3 ወር እንደገና በኮልፌ መሰልጠን ሁኔታ ነበር እና ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ እንግዲህ post war ኢትዮጵያ Italian invasion ላይ ከፍተኛ ፖለቲካዊ ስልጣን የነበራቸው፣ እንዲያውም በአንዳንዶች ዘንድ ዘውድ ያልደፉ ንጉስ ተብለው የሚነገሩ ናቸውና እሳቸው ይሄንን ያደረጉበትን ነገር ሲዘረዝሩ ከእንግሊዝ ሀገር ቆይታቸው ጋር አያይዘውታል። የጸሐፊ ትእዛዝ አካሄድ ፖሊስን በሚመለከት ክቡር ዘበኛንም Air Force ንም በሚመለከት ትክክል ነበር ይላሉ። በወቅቱ የወሰዱት እርምጃ ትክክለኝነቱ ውስጥ እንደው ለኢትዮጵያ ፖሊስ ያደረገው አስተዋጽኦ ምንድን ነው ብለው ይገምታሉ?
እንግዲህ የዛ የመፈንቅለ መንግስቱን ምዕራፍ የዘጋነው መሰለኝ። ግን አሁን አንተ ወደዚህኛው ስትሸጋገር ጥቁር ነጥብ ጥሎብን ሄዷል ያልከው ነገር ጥቁር ነጥብ ነው ወይንስ ቀለሙ የማይታወቅ ነው የሚለውን ለእያንዳንዱ እንተረጉማለን። አንዳንዶች ቀስቅሶ የሄደ የሚሉ አሉ። የቀዳማዊ ኃይለሥላሴ መንግስት የማይነካም ነው የሚለውን ያፈረሰ ነው የሚሉ አሉ። የሚነካ ነው፣ ሊገፋ የሚችል ነው፣ ሊለወጥ የሚችል ነው የሚለው ከዛ ትምህርት አግኝተናል የሚሉ አሉ። በአንተ በኩል ደግሞ አለመሳካቱን አይተህ ጥቁር ነጥብ ትቶብናል፣ ሰው መግደልን የተጀመረ ባለስልጣን መግደልን የተጀመረ በዛ ስለሆነ ጥቁር ነው ትል እንደሆነ ብዙ አልከራከርህም።
ሁለተኛውን ወገን ነው ማደላው።
ይሄ እንግዲህ የእያንዳንዱ ሰው ነፃነትና መብት ነው። እኔን ወዴት ታደላለህ ባትለኝ እወዳለሁኝ፣ ግን ሁለቱም አስተሳሰብ አለ። አሁን ወደ መጨረሻ የጠየከኝ የስዊድኖች እና የእንግሊዞች ትልቁ ልዩነት እንግሊዞቹ ከጣሊያን ወረራ በኋላ ከቀዳማዊ ኃይለ ሥላሴ አጅበው የመጡ የእንግሊዝ የጦር ሰራዊቶች ናቸው እና ከነሱ ጋር የተወሰኑ የፖሊስ አመለካከት ያላቸው እንግሊዞች መጥተዋል። እነሱ የፖሊስን እንዲያቋቁሙ፣ ሌሎቹ ደግሞ የመከላከያ ኃይሉን እንዲያቋቁሙ ነው የተደረገው፣ በጊዜያዊነት ማለት ነው። እና ስለዚህ የፖሊስ ሰራዊትን በዘመናዊ ነው ማለት አልችልም። በወቅቱ የነበረውን ጸጥታና ሰላም በማስከበር የጀመሩት እንግሊዞች ናቸው እና ጠቅላላውን አመራሩ የነሱ ነው። የፖሊስ ኮሌጅን በዛ ጊዜ በወቅቱ የነበረው መንግስት ማቋቋም ሲፈልግ ከእንግሊዞቹ ይልቅ ሌላ Neutral የሆነ እንደ ስዊድን ያለ ቢሆን ይሻላል ብለው አሁን አንተ ስማቸው ያነሳው ጸሐፊ ትእዛዝ ወልደ ጊዮርጊስ ወደዛ እንዲያደሉ ደጃዝማች ክፍሌንና ከስዊድን ሌጋሲዮን ጋር እንዲነጋገሩ ያዘዟቸው እሳቸው ናቸው። እና በነገራችን ላይ የፖሊስ ኮሌጅን ብቻ ሳይሆን የአየር ኃይልን፣ የመከላከያ ክብር ዘበኛን እንዲያሰለጥኑላቸው ያደረጉት የሌላው ሳይሆን የስዊድን ጦር ኃይሎችና የፖሊስ ሰራዊትን ነው። ስለዚህ በዛ በኩል መሄዳቸው በእኔ በኩል አግባብ አለው ብዬ አስባለሁ። አንደኛው ፊት አሁን እንዳነሳሁት neutral የመሆናቸው ነገር፣ ሁለተኛ እንግሊዞቹ ምናልባት ለእኛ እንደው የሚስማማ አስተያየት ይኖራቸዋል ብሎ ከማሰብም ሊሆን ይችላል። ጸሐፊ ትእዛዝ ወልደ ጊዮርጊስና ንጉሠ ነገሥቱ እንግሊዝ ሀገር 5 ዓመት ቆይተው እንግሊዞቹን አይተዋቸዋል። በምን አይነት ነው ምናልባት እንደኛ ያለውን የአፍሪካዊ የሚያዩት የሚለውን ነገር አይተዋቸዋል እና ምናልባት ስለ ስዊድንም ሀሳብ ይኖራቸዋል ብዬ አስባለሁ። ከእነኚህ ነገሮች በመነሳት ነው ስዊድንን የመረጡት ብዬ አስባለሁ እና ተሳሳቱ ብዬ ማለት አልችልም።
ኮሎኔል መርሻ፣ የኢትዮጵያ ፖሊስ ሰራዊት እድገት አንዳንዶች ከ1955 በኋላ curve decline እያደረገ ነው፣ በተከታታይ የተመደቡት አዛዦች፣ ዋና አዛዦች የረባ ነገር ጀነራል ጽጌ ካደረጉት በላይ ያደረጉት የለም ይላሉ። እርስዎ በዚህ ሀሳብ ይስማሙ ይሆን?
የለም፣ ወቀሳ አይደለም። ጀነራል ጽጌ ሲመጡ ብዙ ነገር ምቹ ለም ነበረ። የፖሊስ ሰራዊት ምንም ምንም ድርጅታዊ ብቃት ስላልነበረው ያንን እንትን ለማለት አመቺ ሁኔታ ነበራቸው እና እንደ ሌሎቹ ከመጀመሪያው ደረጃ መጀመር እድል አልነበራቸው። ጀነራል ጽጌ ሁሉንም ፊት እንዳልኩ የሰራዊቱን ማቋም፣ የሆስፒታል አለመኖር፣ የመገናኛ አለመኖር፣ እነኚህ ነገሮች ከመጀመሪያው ከበስማም ነው ማለት እችል እንደሆነ ከዛ ጀምሮ እንትን ማለቱ ምቹ ነበር ለሳቸው። ከሳቸው በኋላ የመጡት ጀነራል ጽጌ ብዙ ስለቀደሟቸው እና ጀምረው ስለቆዩቸው ያንን ይዘው መሄዱ ነው የመረጡት። በነገራችን ላይ በእኛ ሀገር በተለይ በዛን ወቅት በጀት የማስፈቀዱ፣ አንዳንድ ተቋሞችን ለማቋቋም ሀሳብንና ፍላጎትን በተግባር የመዋሉ ነገር ብዙ ምቹ አልነበረም። ስለዚህ ከዛ በኋላ የመጡት ሀሳብን ቢኖራቸው ከመንግስት በጀት የማስፈቀድ ተቋሞችን የበለጠ ለማቋቋም አላመቻቸው ሊሆን ይችላል። ጀነራል ጽጌ ግን ከመጀመሪያው ደረጃ ማቋቋም ስለነበረባቸው ያ ጥሩ እድል ሆኖ ተሳክቶላቸዋል። ስለዚህ እኔ እንዲያው ከሳቸው በኋላ የመጡት አልተሳካላቸውም ብሎ ከማለቱ የጀነራል ጽጌን ምቹ ሁኔታ ማግኘት የበለጠ አጎለዋለሁ።
እሱ የነበሩበት ወቅት ከግርማዊ ቀዳማዊ ኃይለሥላሴ ጋር የነበራቸው ቅርበት እንደ አንዳንዶችም አባባል ብርጋዴር ጀነራል ጽጌ ዲቡ አይነት ሁለት ሶስት ቢሆን ኢትዮጵያ የት ትደርሳለች የሚል አድናቆታዊና እንደው በጣም የተጋነነ አስተያየቱ ሊሰጥበት በነበረ ነገር የሰሩት ነገር አለ። ግን ከዛ በኋላ እየተዳከሙ እሳቸው ጀምረዋቸው ከዛ ለመቀጠል ያነሱ ነገሮች መጥተዋል የሚሉ ወገኖች ይደመጣሉ። ፖሊስ ሰራዊት ውስጥ ያላደጉ ከሌላ ቦታ በተለይ ከወታደር ከጦር ሰራዊት የመጡ በመሆናቸው ጭምር ከመፈንቅለ መንግስቱም ጋር በተያያዘ ተቋሙን አጉልቶ የመሄድ ነገር ምናልባት የእሳቸውን ጅማሬ ብዙ ማስቀጠል ከእሳቸው ጋር የተለየ ግንኙነትና ትርጉም ያሰጣል፣ ፖለቲካዊ ባላንጣነት ከባለስልጣናት ጋር ይፈጥራል በሚል ፍርሃትም ሊሆን ይችላል የሚሉ ወገኖች አሉ። እርሶስ ምን ይላሉ በዚህ?
እያንዳንዱን ነገር ሚዛን ላይ በምናስቀምጥበት ጊዜ ብዙ ብዙ criteria ዎች ይዘን መሆን አለበት። ትልቁ ወቅቱ ነው። ወቅቱ ወሳኝ ነው።
እነኚህ ከእሳቸው በኋላ የመጡትን ኃላፊዎች የምናየው ከወቅቱ ጋር ነው። ወቅቱ ፈቅዶላቸዋል ወይ፣ አመችቷቸዋል ወይ የሚለው ነገር ሚዛን ውስጥ ማስገባት ይኖርብናል። ሁለተኛ ነገር ደግሞ ፊት እንዳልኩ ጀነራል ጽጌ በርካታዎቹን ነገሮች አመቻችተው ነው የሄዱት፣ አስጀምረዋል። ቀጥሎ ያለው እንግዲህ ያንን ምዕራፍ መጨረስ ነው። ለምሳሌ ሆስፒታልን በሚመለከት ጀነራል ጽጌ ሆስፒታሉን አስጀምረው መኮንኖችን ጎንደር ጤና ኮሌጅ እንዲማሩ አድርገው ነው እዛ ኩደታ ውስጥ በተፈጠረ ሁኔታ ህይወታቸው ያለፈው። ቀጥሎ የመጡት አዛዥ ያንን አስቀጥሎ ሆስፒታሉን አስጨረሱ። ተልከው የነበሩትን መኮንኖች በዶክተርነት ጨርሰው እንደገና ለ specialization ወደ ሌላ ሀገር ሄደው እንዲማሩ አደረጉ። ስለዚህ ጀነራል ጽጌ አመቻችተውት የነበረውን የቀጠሉ አሉ። በሳቸው ፍጥነት፣ በሳቸው ትጋት፣ በሳቸው ጥረት ሄዱ ወይ? ምናልባት እሳቸው የበለጠ አልፈጠኑም ወይ ለሚለው እንግዲህ እያንዳንዱ ሰው ነው የሚተረጉመው።
አመሰግናለሁ ኮሎኔል መርሻ። እርስዎ እንግዲህ የብርጋዴር ጀነራል ጽጌ ዲቡ ADC ነበሩ። ከዛ በኋላ ምናልባት ከቀጣይ ዋና አዛዦች ጋር የመስራት እድል አልገጠመዎትም። እንዲያውም በአንዳንድ ሁኔታ ላይ መጽሐፉ ላይ እንዳነሱት የመጉላላትም ሁኔታ፣ መኪና የመቀማት፣ ወደ እናት ክፍሎ የመግባት፣ ከጀነራል ኢሳያስም ጋር እዛ ሲሰሩ በነበሩ ሁኔታዎች ላይ የተለያዩ ነገሮች መጥተው ነበር። እስቲ ይሄን እናውራ።
ምኑ እንደምናወራ እርግጠኛ አይደለሁኝም። እንግዲህ ጀነራል ጽጌ እንደሞቱ እኔ ከእሳቸው ረዳትነት ወደ ቀድሞ ወደነበረ ሰራበት ወደነበረ ወደ ፖሊስ ኮሌጅ እንድመለስ ተደረገ እና ያን ጊዜ ለጥቂት ቀን ነው እጠቀምበት የነበረው መኪና ይዤ ሄድኩኝ እና እኔ የራሴን እስካመቻች ድረስ ነው። በዛች አንድ ሁለት ቀን ምናልባት በአጋጣሚ ይህንን ያደረገው የራሴ ጓደኛ ነው። ይህንን መጽሐፉ ላይ እንትን አላልኩም፣ ግን ወዲያውኑ መኪናውን እንዳስረክብ ትእዛዝ ሰጠ። ያ ነው እንግዲህ መኪና መቀማት ምናምን ብለህ ያነሳው። ሌላ ብዙ ብዙ ከጀነራል ጽጌ በመስራቴ የደረሰብኝ ችግር የለም። በአዲሱ ማለት ነው። እንዲያውም ጀነራል ኢሳያስ ናቸው ጀነራል ጽጌ ለአጭር ጊዜ ተክተው አንድ 3 ወር በሹመት ሳይሆን የጦር ሰራዊት መኮንኖቹ ጀነራል መርዕድ፣ ጀነራል ኢሳያስ፣ ጀነራል ከበደ እንትኖቹ ሲከፋፈሉ ጀነራል ኢሳያስ የፖሊስ ሰራዊትን አባሎች የማረጋጋት የስራ ድርሻ ደረሳቸው መሰለኝ። ለአጭር ጊዜ መጡ እና እንደመጡ አንድ 15 ቀን ያህል እሳቸው ቢሮቸው እኔ ቢሮ ሆኜ አያነጋግሩኝም፣ አይጠሩኝም፣ ሀሳብ አይጠይቁኝም። ስራ ምንም የሚሰጡኝ ስራ የለም። በዛ ምክንያት ጌታዬ፣ እኔ ከፖሊስ ኮሌጅ በቱሪስት ነው የመጣሁት፣ ጀነራል ጽጌ ብትረዳኝ ብለው ነው የመጣሁት እና ምናልባት እዛ ብመለስ ይሻል መሰለኝ ብዬ ጠይቄያቸዋለሁ። እሳቸው ለምን እንዲህ ትላለህ? እኔ ምንም ስራ ስላልመጣብኝና ስላላገኘው ነው፣ እባክህ አርፈህ ቁጭ ብለህ ስራ አሉኝ። በኋላ እሺ ብዬ እንትን ስል ይህን ባልኩ በአራተኛው ቀን ነው በአምስተኛው ቀን ወደ ፖሊስ ኮሌጅ እንድዛወር አደረጉ። ፖሊስ ኮሌጅ ሄጄ አሁን ያልኩህን ያነሳነውን የመኪና መቀማት ነገር በጣም ስላበሳጨን ስልክ ደወልኩላቸው። እንደውም ያልኳቸው እዛ መጽሐፉ ላይ ትንሽ ስርዓት በሌለው መንገድ አነጋገርኳቸው ብዬ ራሴን ወቅሻለሁኝ። እና ስልክ ደውዬ ጌታዬ፣ እኔ አሁን ያባረሩኝ ቢሮ ስሰራ ውዬ ስሰራ አድሬበታለሁኝ። ያ ያደረግኩት ለጀነራል ጽጌ ብዬ አይደለም፣ ለሀገሬ ነው። እና ዛሬ ጀነራል ጽጌ የሉም። ጀነራል ጽጌ ተክተው እዛ ወንበሩ ላይ ቁጭ ያሉት እርሶ ኖት እና ሊያመሰግኑኝ ሲገባ አሁን በመኪናዬ በፖሊሶች አባረው እንዲያስመልሱኝ ተደረገ ብዬ ስላቸው በጣም ቅር ተሰኙ። ስማ አንተ ልጅ ለምን እንዲህ ትናገራለህ? አንተ ገና ወጣት ነህ። እና ማን ነው ለመሆኑ ያንተን መኪና እንትን ያለው? እኔ አቧራው እንዲረጋ ብዬ ነው እንጂ እስራ ትመለሳለህ እና አሁንም መኪናህን እንዲመለስልህ አደርጋለሁ ብለው ስልኩን ዘጉ። ወዲያውኑ ለጀነራል ታደሰ የንብረት ክፍል፣ የንብረት መምሪያ የምንለው አለ፣ የመኪናዎች እንደዚህ ኃላፊ፣ ለእሳቸው ነገሩ። አሁኑኑ መኪናውን እንዲመለስለት እንድታደርግ የሚል። ጀነራል ታደሰ ደወሉልኝ። ጀነራል ኢሳያስ አዘውልሃልና ሄደህ ከፖሊስ ጋር ላይ መርጠህ መኪና እንድትወስድ አለኝ። እኔ በምንም እናንተ መኪና አልፈልግም። ደግሞ ነገ ሌላ አዛዥ ደግሞ ሲያባርረኝ መገኘት አልፈልግም እና ይቅርብኝ አልኳት። ጀነራል ታደሰን በበኩላቸው ተቆጡኝ። ለምን እንዲህ ትሆናለህ ምናምን ብለው ተቆጡኝ። ስለዚህ እኔ ከጀነራል ጽጌ ቢሮ ወደ ቀድሞ ቦታ በመመለሴ የቀረብኝ ነገር አለ ብዬ አላስብም። እንዲያውም ቤቴ የገባው የማውቀው ሙያ እንዲቀጥል ያስደረገኝ ስለሆነ በደስታ ነው የተቀበልኩ። ሁለተኛ ደግሞ አዛዥ የነበሩት በጣም የሚቀርቡ ጀነራል ብርሃነ ተፈራ ስለነበሩ የፖሊስ ኮሌጅ አዛዥ፣ ከእሳቸው ጋር መስራቱን በጣም ነው የወደድኩት። ስለዚህ በደል አልደረሰብኝም ብዬ ነው የምዘጋው።
አመሰግናለሁ ኮሎኔል መርሻ። እንዴት የፖሊስ ኮሌጅ ዋና አዛዥ ሊሆኑ ቻሉ? መስፈርቱ ምን ነበር?
እኔ እንግዲህ የፖሊስ ኮሌጅ ዋና አዛዥ እስከሆን ድረስ ብዙ ቆይቻለሁኝ። ጀነራል ጽጌ ጋር ቆየው። ፊት እንዳልኩት ለትምህርት ወደ ህንድ ሀገር ሄድኩ። በመሀልም አሜሪካን እና ሌላም ሀገር ሄጄ ከፍ ያለ የፖሊስ ትምህርት አሰባሰብኩኝ እና በኋላ የፖሊስ ህዝብ ግንኙነት ዋና ኃላፊ ሆኜ ሰራሁ። በእነኚህ ጊዜ ማዕረጌ አድጓል። ለፖሊስ ኮሌጅ ብቁ የሚያደርገኝ ነው። በትምህርቴና በነበረኝ መሰናዶ የፖሊስ ኮሌጅ አዛዥ እንድሆን የሚያመቻች መሰለኝ የነበረ መሰናዶ። ስለዚህ ጀነራል ብርሃነ ያ ቦታ ከኔ በፊት የነበሩ ጀነራል ሻውል ይባላሉ፣ የፖሊስ ኮሌጅ አዛዥ የነበሩት፣ እሳቸው የጀነራል ብርሃነ ምክትል ሆኑ እና ያ የፖሊስ ኮሌጅ ክፍት ሲሆን በአጋጣሚ እኔ ከአዛዥ ከመሆኔ በፊት የትምህርት ክፍል ምክትል ነበርኩኝ እና በእነዚህ ምክንያቶች ሻል ያለ ሰው ለዛ ምቹ የሆነ የተቃረበ እሱ ነው በሚል ያንን ቦታ እንደመደቡኝ ነው የምገምተው። እርግጥ መደቡ ከሜጀር ጀነራል ወይም ብርጋዴር ጀነራል ነው ከኔ ማዕረግ ከፍ ያለ ነው። ግን በዛን ጊዜ ምናልባት እንዲህ ማለት እችል እንደሆነ አላውቅም። ከእኔ የተሻለ የበለጠ ለኢትዮጵያ ፖሊስ ኮሌጅ ዋና አዛዥነት ሰው መኖሩን እርግጠኛ አይደለሁኝም። ጀነራል ብርሃነ በዛ ነው የመረጡኝ ብዬ አስባለሁ።
ለዚህ ነው አመሰግናለሁ ኮሎኔል መርሻ ይህን ጥያቄ የጠየቅኩት። ምናልባት እንግዲህ ወታደር ቤት አላቅም፣ በፖሊስ ቤት ካለም እንዲህ አይነት የውስጥ ኃላፊነት ቦታ ሲመጣ ኮሚቴ አለ። ለምሳሌ የእድገት ኮሚቴ፣ የሹመት ኮሚቴ፣ የትምህርት ዝግጅት፣ የስራ ልምድ፣ ብቃት የሚያደርግ ወይንስ እንደው እንዲሁ በተሾሙበት ሁኔታ ላይ በአዛዦች አንድ ሰው ወሳኝነት ነው ትልቅ ተቋም ለመምራት ያገኙበት ኃላፊነት እንዴት ነበር? በዛ ላይ በኮሎኔል ማዕረግ እርሶ ሲሆኑ በጀነራል ማዕረግ ይመራ የነበረ ኮሌጅስ ተገቢውን ማዕረግ ሳይዙ እንዴት ወደዛ ሄዱ?
አሁን ያልከው አይነት ነገር አንድ መኮንን ወይም የሰራዊቱ አባል ከአንድ ቦታ አንድ ቦታ ለማዛወር በዛን ወቅት እንዲህ ያለ የኮሚቴ ወይም የማህበር ስራ አልነበረም። አሁን መኖሩንም እርግጠኛ አይደለሁኝም። እና አዛዡ የሚያማክሯቸውን ያማክራሉ። ያ ቦታ ክፍት ነው ማን ነው የሚለውን ያማክራሉ። ምናልባት የአስተዳደር ኃላፊውን ሌሎችንም ያማክራሉ። ምናልባት ጀነራል ብርሃነ ጀነራል ሻውልንም አማክረው ሊሆን ይችላል። ጀነራል ብርሃነ ደግሞ ፖሊስ ኮሌጅንም እኔንም ጠንቅቀው ያውቃሉ። አንደኛ የፖሊስ ኮሌጅ አዛዥ ነበሩ። በዛን ጊዜ እኔ አብረን እንሰራ ነበረ እና በብዙ እንቀራረባለን። ስለዚህ ኮሚቴ ሰብስበው እዛ ማን እናደርግ የሚለው ባህል አልነበረም።
እንግዲህ መጽሐፉም ላይ እንደጠቀሱት የኢትዮጵያ ፖሊስ ኮሌጅን አሁን ካለበት ቦታ ላይ ለማቋቋም የሰንዳፋ ምናልባት እርሶ አዛዥ ከሆኑ በኋላ የሰሩት አንድም ትልቅ ተቋማዊ መሰረት የጣሉበት፣ ምንም ህንፃው ተሰርቶ ቢሆን ብዙ ወሳኝ ነገሮች አድርገዋል። እስኪ ፈታኝ ተግዳሮቶች የነበሩት የፖሊስ ዋና አዛዥ ሆነው የሰንዳፋ ፖሊስ ኮሌጅ ያጋጠመውት እንደው ችግሮች አሉ። ብዙ ጊዜ ኮሎኔል አንዱም የጠየቁኝ ነገር ኮሎኔል ስም አይጠሩም፣ የተወሰኑ ሰዎችን ስም ይጠራሉ፣ የተወሰኑ ነገሮችን አድበስብሰው ያልፋሉ ይላሉ። እና እንደው ምናልባት የተድበሰበሰ ካለ፣ በደንብ ያልተገለጸ ካለ፣ በዚህ እድሜ ለምን ሰው ላስቀይም የሚል አቋም ይኖራቸው ይሆናል የሚል ማስተያየት እየተሰጠኝ ስለነበር ምን ይላሉ?
አድበስብሰው ያልፋሉ ስትለኝ ግልጽ ብታደርግልኝ፣ እኔ እንደው አድበስብሰው ያልፋሉ የምትለኝ?
አዎ፣ እንግዲህ ስም አይጠሩም። አንዳንድ ቦታ ጋር ስም ይጠራሉ፣ ስሙን መጥራት የማልፈልገው ይላሉ። ለታሪክ የተቀመጠ ነው። እርስዎ ስሙን መጥራት ያልፈለጉትን ክፍተት ማንም ሰው ሊጠቀምበት ይችላል ለተሳሳተ ትርክት። እንግዲህ ሁሉንም ነገር ከዋናው ባለቤት ሲሰማ ስሙን መጥራት አልፈልግም፣ እዚህ ጋር ስሙን መጥቀስ የማልፈልገው አንድ ግለሰብ እያሉ ነው። በጣም በተለያየ ሁኔታ ላይ ባለፈውም የተወሰነ በነራስ መስፍንና በመቶ አለቃ ጃራ አንስተናል። ከዛም ግን በብዛት እንዲህ አይነት ነገር አለ እና ይሄ ነው አድበስብሰው ሊያልፉ ይሞክራሉ የሚል አስተያየት ያቀረቡ ሰዎች ምናልባት።
አይ፣ እኔ እንዲያው ከባህሪዬ ሰዎችም ጥሩ ነው ብሎ የሚሉኝ፣ እኔም ራሴ እንዲያው የምተማመንበት ቢኖር እውነቱን ለመጋፈጥ ይሄን ያህል ወደኋላ የምል አይደለሁኝም። እና ይህንን ከአለቆችም ጋራ ብዙ ጊዜ የመጋጨት ያህል ደርሼበታለሁ። ከእውነቱ ወይም ደግሞ ይሄ እንደዚህ ያስወቅሰኛል፣ ይሄ እንደዚህ ደፈረኝ ያሰኘኛል ብዬ ምሸሽ አይደለሁኝም። እና እዛ ላይ ስም በሚፈለግበት ጊዜ ስምን፣ ዓመተ ምሕረትን የመሳሰሉትን ያላካተትኩት አንዳንዴም ባለማወቅ ማን ነው ያ የሚለው እንትኖቹን አውቃቸዋለሁ፣ event ኦቹን አውቃቸዋለሁ። ግን ስሞቹ ምናልባት ዘንግቻቸው ይሆናል። ሁለተኛ በግልጽ የሚታወቀውን ስም አለመጥራቱ ምንድን ነው ኃጢአቱ? ይታወቃል። እዚህ ቦታ ላይ አገር አስተዳደር ሚኒስቴር የነበሩት ልጃቸው እንደዚህ እንደዚህ ሄዶ መጥቶ እንዲህ ሆነ እንዲህ ሆነ ብዬ ብተርክ አገር አስተዳደር ሚኒስቴር በደንብ ማወቅ የሚፈልግ ሰው ማን ነበረ ብሎ ራሱ ሊጠይቅ ይችላል። እና እኔን የራስ መስፍንን ስም አልጠራም ብሎ ኃጢአተኛ ማድረጉ አግባብ አልመሰለኝም። ግልጽ ነው፣ ግልጽ ነው። ወረድ ብዬ ራስ መስፍን የሀገር አስተዳደር ሚኒስቴር እንደነበሩ በሌላ እንትን ገልጫለሁ ቀደም ብዬ። እና ስለዚህ እንደገና ስሜ ያነ አለማለት አፈገፈገ፣ አዳፈነ የሚለው የሚገባኝ አይመስለኝም።
እንደ ኮሎኔል መርሻ እንደ ትሁት ጥያቄና ማሳሰቢያ ነገር አለኝ። ይሄ መጽሐፍ የተጻፈው በተለይ እኔ ለወጣቶች ነው ብዬ አስባለሁ። ያንን ዘመን ታሪክ ለማያውቁት ለኢትዮጵያ ሕዝብ አንድ ከእርሶ ተሞክሮ ጋር ተያያዥነት ያለው ታሪካዊ ማስረጃ ጥሎ ለማለፍ የተደረገ ጥረት ነው። እና እንደሚያውቁት አሁን የእርሶ ልጆች፣ የልጅ ልጆች፣ ዘመድ፣ የቅርብ ያለ አሁን ያለ ወጣት ብዙ ነገሮችን refer አድርጎ የማይመጣበት ነገር ነው። ሁለት ደግሞ ሲጠቀስ ዋናው የድርጊቱ አካል አድራጊው መጠቀስ አለበት። ለምሳሌ አሁን ስሙን መጥራት የማልፈልገው ሰው ስሙን ረስተውት ነው ተብሎ መታሰብ አይችልም። ሊጠሩት ስላልፈለጉ ነው። ያልጠሩበት ምክንያት ሊኖሮት ይችላል። ሁለት፣ ይሄ መጽሐፍ ከተጻፈ በኋላ ምናልባት ይህን መጽሐፍ ለማንበብ እድል የገጠማቸው ሰዎች አሉ። ጋሽ ፋሲካ ሲደልል፣ ፕሮፌሰር አስመላሽ፣ አቶ አብዱል ሀፊዝ ዩሱፍም እንዲሁ ሌሎችም እንግዲህ የእርሶ contemporary ዘመነኛ የነበሩ ሰዎች የጠፉ ስሞችን የማስታወስ እድል እንደው ከልብ ካለቀሱም ባይገድም እንደው በሚለው ብሂል ይጠፋ ነበር ወይ ለማለት ነው።
አዎ፣ እንግዲህ በመጀመሪያ ደረጃ አቶ ኤልያስ፣ እኔ የታሪክ መጽሐፍ ለመጻፍ አይደለም ፍላጎቴ። በዛ ሙያ እንዳለም የመሰለ እውቀት፣ ታሪክን ለመጻፍ የበሰለ እውቀትም የለኝም፣ ፍላጎትም የለኝም።
አንድ የታሪክ መጽሐፍ ለሰዎች መመሪያ፣ ታሪክ መማሪያ ይሆናል ብሎ የሚያዘጋጅ ሰው የሚሄድበት መንገድ አለ። እኔ በዛ መንገድ ሄድኩኝ። እኔ ሄድኩት እኔ በስራዬ ወቅት ያጋጠሙኝን ችግሮችና እድሎች ለመግለጽ ነው። እግረ መንገዴ የሰዎችን ሂደትም ያየሁትን ገልጫለሁ። ግን የኢትዮጵያን ታሪክ ለሚመራመሩ ሰዎች ጠቃሚ ሊሆን ይችላል። ግን ይሄ መጨረሻ ነው ብዬ አላስብም። ታሪክ ጸሐፊ ከኔ የበለጠ የሚያድናቸው፣ የሚፈልጋቸው፣ አሁን አንተ እንዳልከው ቀኖችን፣ ስሞችን የሚፈልጋቸው ነገሮች አሉ። አስተያየት የሰጡኝ ለምሳሌ በተለይ ዶክተር አስመላሽ ይህንን አንስቶብኛል። አንዳንድ ቦታ ላይ ዓመተ ምሕረትን ብትጨምር እንደዚህ እንደዚህ ብሎኛል። ረስቻቸዋለሁ። ስለዚህ እነሱን ለመፈለግ ያን ያህል ጊዜ ድካም መድከም የለብኝም በሚል አስተሳሰብ ነው የዘለልኳቸው እንጂ በመስጋት አይደለም።
አመሰግናለሁ ኮሎኔል መርሻ። እንግዲህ በፖሊስ ኮሌጅ አዛዥነትዎት ከቆዩ በኋላ በጣም ብዙ ፕሮጀክቶትን ተግባራዊ ሳያደርጉ በድንገት ተነስተው የወሎ ክፍለ ሀገር ፖሊስ አዛዥ ሆኑ፣ የክፍለ ሀገሩ ፖሊስ አዛዥ ሆኑ። እንደው ምናልባት እንግዲህ የማይግባቧቸው፣ በስራ ሁኔታ ትንሽ ቅር የተሰኛኘውባቸው ሰዎች መጽሐፉን የሚያነብ ሰው በአንድ አይነት ሴራ በሚመስል ነገር እርሶን ከዛ ጋር ማንሳት የተፈለገ ነገር ይመስላል። እና እንደው ይሄንንስ እንደው በር ነገር አድርጎ መሄድ፣ ምክንያቱም ከብርጋዴር ሜጀር ጀነራል ብርሃነ ተፈራ ጋር በነበራችሁ ቅርበት ለኮሌጁ ብቁ ሆነው ለአመራርነት ተመድበው አንድ 5 ዓመት በላይ እንኳን አልቆዩም። አጭር ጊዜ ነው የቆዩት።
አዎ፣ 5 ዓመትም የሚሞላኝ አይመስለኝም።
አዎ፣ ከዛ በታች በቆዩበት ጊዜ ወደዛ ሲሄዱ ቅሬታ ነበረውት እና ያ ቅሬታ እንደው መገለጽ አልነበረበትም ብለው ያስባሉ? ለምን ተነሱ?
አዎ፣ እንግዲህ እኔ የፖሊስ ኮሌጅ ዋና አዛዥ ስሆን ከፍተኛ እድል እንዳገኘው ነበረ የምገምተው። ምክንያቱም በመጽሐፉ ላይ እንዳነሳሁት ከእጩ መኮንንነት ጊዜ ጀምሮ እስከ አዛዥ ስሆንበት ድረስ ከፖሊስ ኮሌጅ ጋር አልተለያየሁኝም። ጀነራል ጽጌ ጋር እንኳ ስራ በነበረበት ጊዜ በሳምንት እንደዚህ እየተመላለስኩኝ አንዳንድ ትምህርቶች ይሰጥ ነበረ። እኔ እንዲያው ምናልባት ለትምህርት ወደ ውጭ ሀገር በሄድኩበት ወቅት ካልሆነ በስተቀር ከፖሊስ ኮሌጅ አልተለየሁኝም። ስለዚህ ለፖሊስ ኮሌጅ በጣም ከፍተኛ ቅናት አለኝ እና አዛዥ ስሆን በህይወቴ እመለከታቸው የነበረው ያጠራቀምኳቸውና ዛሬ እነኝህን ነገሮች ተግባራዊ ያደርጋለሁ ብዬ የምመኘውን እድል አግኝቼ ነበር። ያ እኔ ብቻ ሳይሆን ሌሎችም የመሰከሩት ነው። በዛች በአጭር ጊዜ የሰንዳፋ ከተዛወርን ጊዜ ጀምሮ የኮሌጁን በከፍተኛ ደረጃ ብቁ አድርገው ነበር። አንድ ምሳሌ ባነሳ ደስ ይለኛል። እዛ የለውጥ ጊዜ ስለነበረ የዩጎዝላቭ ምክትል ሚኒስቴር፣ የሀገር አስተዳደር ምክትል ሚኒስቴር እንዲጎበኘን ተደርጎ ነበረ ፖሊስ ኮሌጅን ሌሎች ቦታዎች ጎብኝቶ። ዩጎዝላቪያ እንደምታውቀው የሶሻሊስት ስርዓት ይከተሉ ስለነበረ በወቅቱ የነበረው መንግስት፣ የኛ መንግስት፣ የሶሻሊስቶችን አስተሳሰብ ለመቅሰም አስበው ስለነበረ ፖሊስ ኮሌጅንም እንዲጎበኙ አደረጉ። ያ አሁን ያልኩት የሀገር አስተዳደር ምክትል ሚኒስትሩ የኮሌጁን facility አዙረን ካሳየነው በኋላ፣ የምንሰጠውን ትምህርት፣ ለእጩ መኮንኖቹ የምንሰጠውን ትምህርት ከገለጽንለት በኋላ፣ የወደፊት ያለንን ምኞት ራዕይ ከገለጽንለት በኋላ በጣም ተደሰተ። በመጨረሻ ከመሰነባበታችን በፊት ምን እንዳደርግልህ ትፈልጋለህ አለኝ። ኮሌጃችሁን አሳያችሁን፣ አስተናገዳችሁን፣ በጣም አመሰግናለሁ። ግን እኔ ምን ምን እንድረዳ ትፈልጋለህ አለኝ። እኔ አስቀድሜ አስቤበት ስለነበረ እንዲያው ፍቃድህ ከሆነ እዚህ ፖሊስ ኮሌጅ ከሰለጠኑት እጩ መኮንኖች የመጀመሪያዎቹ አምስቱ ሲመረቁ አምስቱ ዩጎዝላቭ ሄደው ቢቻል ፖሊስ ዩኒቨርሲቲ ካላቸው እዛ፣ ባይቻል ከፍተኛ ትምህርት ቤት ገብተው ቢማሩ ለእነሱም ከፍተኛ ትምህርት ማግኘት ይሆናል። ለሌሎቹም እንደዚሁ የሚያጓጓና ያንን ቦታ እኛም እድሉ እንድናገኝ ብለው የሚያጓጓ ሊሆን ይችላል እና ያንን ብታመቻችልኝ አልኩት። ይህንን ነው ላነሳ የፈለግኩት። ስማ አለኝ። አሁን የጠየከኝ እናንተ አፍሪካ ያላችሁ ስለሆናችሁ እና እኛ ዩሮፓ ስለሆንን እኛ እናንተ ትበልጡናላችሁ በሚል አስተሳሰብ መሰለኝ። እኔ እንዳየሁት ዛሬ የኢትዮጵያ ፖሊስ ኮሌጅ scholarship ሊሰጠን የሚገባ እሱ ነው። እኛ የእናንተን ያህል ብቃት የለንም አለኝ። እና ከፈለግህ አንተ ናና የዩጎዝላቭ የፖሊስ system ይህና አይ አንተ ያልከው ስህተት ነው፣ እንዲህ እንዲህ ያለ ቦታ ላይ ቢማሩ፣ እንዲህ እንዲህ ያለ ቦታ ላይ ቢሰሩ የበለጠ እውቀት ያገኙበታል ብለህ የምታስብ ከሆነ ለማመቻቸት ቃል እገባልሃለሁ። መጀመሪያ ናና ጎብኝ አለኝ። ይሄ ትልቅ ምስክርነት ነው።
ትልቅ ምስክርነት ነው።
አዎ፣ በአጋጣሚ ይሄንን statement፣ ይሄንን አባባልን መዝገብ ላይ አስፍር ብዬ ጠየቅኩት። እዚህ ላይ እሱ ማረመኝ። እዚህ ላይ አትሳሳት፣ እኔ ይህንን በመዝገብ ከኛ ይበልጣሉ ብዬ መፈረሙ ይህን ያህል የምጓጓበት አይደለም የሚል እንደዚህ አፍርጦ ባይናገርም ወደዛ ገደማ አለኝ። እሺ ይቅርታህን እንግዲያው አንተ አመቻችልኝና መጥቼ ጎበኛለሁ ብዬ ሄድኩኝ። እንዳለውም ሄድኩ። አንድ 3 ሳምንት እንደዚህ ወይ አንድ ወር ያህል ተዘዋውሬ ጎብኝቻለሁኝ። የፖሊስ መስሪያ ቤቱንም የማሰልጠኛ ነው። በምንም መመዘኛ ከኛ የበለጡ አይደሉም። እና በዛን ጊዜ እኛ በበቂ ደረጃ አድገናል። እነሱ ብቻ አይደሉም፣ የመኖችም መጥተው ነበር። እንዲሁ የሀገር አስተዳደር ሚኒስቴር ምክትል ነው እንደዚህ ሆነው ከፖሊስ መኮንኖች ጋር መጥተው ነበረ። እንዲሁ አዙረው ካሳየናቸው በኋላ እና curriculum ኡን፣ ስርዓቱን ምናምኑን ከነገርናቸው በኋላ scholarship ትሰጡንና መኮንናችንን ብታሰለጥኑልን አለኝ። እኛ አልተዘጋጀንም እና ገና እንትን እያልን ስለሆነ ተጨማሪ ጫና ይፈጥርብኛል በማለት አሁን አንችልም እና የኋላ ኋላ ግን ይህንን ለማመቻቸት ፈቃደኛ ነን። ይሄ በመንግስት ደረጃ የምትነጋገሩበት ጥሩ ነው። እኛ ግን አሁን እሺ ልበሉ ላኩ ብዬ ለማለት ዝግጁ አይደለንም አልኩ። ምክንያቱም አስተማሪዎች መምረጥ አለብን። የምናስተማረውን ወደ እንግሊዝኛ ወደ አረብኛ መተርጎም አለብን። ብዙ ብዙ እንትኖች አሉ። ያኔ ለዛ ምቹ ስላልነበረ አልተቀበልኩም። እነኝህን ሁለት ማነሳብህ ከኢትዮጵያ መኮንኖችም ሌላ የውጭዎቹ በጣም የሚያደንቁት ተቋም ነበረ። ከዛ ሌላ እንዲሁ ካልሰለቸኸኝ።
እባክዎት ይቀጥሉ። ምንም ይሄ ለታሪክ የሚቀመጥ ስለሆነ አልሰለችም።
በዛን ወቅት ከፍተኛ መኮንኖችን እናሰለጥን ነበረ። ከፖሊስ ኮሌጅ ተመርቀው የወጡትን ለክለሳ ትምህርት ጠርተናቸው ነበረ እና እዛ ኮርስ ላይ የደርግ የከፍተኛ ባለስልጣኖችን ሊቀመንበሩ፣ ምክትል ሊቀመንበሮቹን አማንን ወይም ተፈሪ በንቲ ማለት ሳይሆን ፕሬዚደንት መንግስቱን፣ አጥናፉን፣ የየኮሚቴ ሊቀመናብርቶቹን እየመጡ መግለጫ እንዲሰጡልን፣ በሚመለከታቸው ስራ ለመኮንኖቹ መግለጫ እንዲሰጡልን እናደርግ ነበረ እና በዛ ወቅት አንዱ ኮሎኔል መንግስቱ መጥተው ነበር እና ኮሎኔል መንግስቱ መግለጫ ከሰጡ በኋላ አቱም ብለው በፕሬዚደንትነታቸው ነው፣ በኮሎኔልነታቸው አይደለም። እና ስለዚህ አዙረን ካሳየናቸው በኋላ አንድ ነገር አነሱብኝ። የባህር ኃይል፣ የአየር ኃይል፣ የፖሊስ አካዳሚ አዛዦች መጥተው እዚህ ለአንድ 5 ቀን እንዲቀመጡና ከእናንተ ሀሳብ ይዘው እንዲሄዱ አዛለሁኝ አሉ። ይህ ወለታም ነው ያሉ። አይ ጌታ፣ ይሄ ነገር ጥሩ አይመስለኝም፣ የማያስፈልግ ውድድር ይፈጥርብናል። እነሱ አዛዦቹ በገዛ ፈቃዳቸው መጥተው የእኛ እንትን አይተው ሄደዋል። የአካዳሚ አዛዥ መጥቶ ሄደዋል።
የባህር ኃይል አዛዥ መጥቶ አይቶ ሄዷል። ስለዚህ የግድ ሂዱና እዛ አድራችሁ ተማራችሁ ኑ የሚለው የማያስፈልግ ቅናት ይፈጥራል ብዬ አስባለሁ እና እባክዎን ይህን ባደርጉ ብያለሁ። እነኚህ አሁን የደረደርኩልህ ሁኔታዎች የፖሊስ ኮሌጅ በዛን ወቅት ምን ላይ እንደሆነ ያስረዳል ብዬ አስባለሁ። ጀነራል ብርሃነ የፖሊስ ሰራዊት ጠቅላይ አዛዥ ናቸው እና እሳቸውም መጥተው ጎብኝተው ነበረ። እሳቸው ለመኮንኖቹ አሏቸው፣ ይሄው እንደው ስሜን ጠርተው ከፈረንጆቹ ተቋማት ባላነሰ በአጭር ጊዜ ውስጥ አቋቁሞልናል እና ይሄ ትልቅ ትልቅ ምስጋና የሚገባው ነው ብለው ተናግረዋል። ስለዚህ
አመሰግናለሁ ኮሎኔል መርሻ። ታዲያ ይሄንን ሁሉ ጥረት በዚህ በፕሬዚዳንቱ ድረስ እውቅና የተሰጠ በእንዲህ አይነት ሁኔታ ላይ ሆነው እርስዎን አንስቶ የክፍለ ሀገር ፖሊስ አዛዥ ማድረግ ተገቢስ ነበር? ትክክልስ ነበር? እንደው ያንን የኮሌጁን የበለጠ ሰው የሚያመርትበትን ተቋም ላይ ትንሽ ማቆየት መልካም አልነበረም?
የኔን መልስ ነው የመለስክልኝ አቶ ኤልያስ፣ መልሱ መልሰልኛል። ትክክል ነበረ ብዬ አላስብም። እኔም እንዲያውም ያዛወሩኝም የኋላ ኋላ ትክክል ነበር ብለውም አያስቡም። የሄድኩበትም የወሎ ፖሊስ በእኔ ተጠቅሟል ብዬ አላስብም። እዛ መጽሐፉ ላይ እንደገለጽኩት ልዩ ልዩ ቦታ ሰርቻለሁኝ እና በእያንዳንዱ ቦታ አስተዋጽኦ አድርጌያለሁ ብዬ የመንፈስ ኩራት ይሰማኛል። የወሎ ፖሊስ አዛዥነት ግን የዛ አይነት ስሜት የለኝም ብዬ ነው ያልኩት። ስለዚህ ልክ አንተ እንዳልከው ትክክል ነበር ብዬ አላስብም። በእኛ ሰራዊት ምናልባት በሀገራችንም ማለት እችል እንደሆነ አላውቅም፣ አንድ ሰው ሲሾምና አንድ ቦታ ሲይዝ ለሱ የሚስማሙትን አጠገቡ ማድረግ፣ ምናልባት ይቃረኑኛል፣ ይወዳደሩኛል የሚለውን ደግሞ ፎቅ አድርጎ ወደ ሌላ መመደብ የተለመደ ነው። እኔ በዛ አይነት ወሎ የሄድኩ ነው የሚመስለኝ።
ምናልባት በመጽሐፉ ላይ ደጋግመው የሚያነሷቸው ሻለቃ ግርማ ይልማ፣ እንግዲህ እነ ኮሎኔል ተካ ቱሉም ፖሊስ የነበሩ ናቸው። ፕሬዚዳንት መንግስቱም መጥተው የጠቅላላ እሳቸው የጦር ኃይሎች ጠቅላይ አዛዥ ሆነው የአዛዦቹ መጥተው ለ5 ቀን እርሶ ጋር መጥተው እርሶ በሚመሩት ተቋም ውስጥ ኮርስ እንዲወስዱ ድረስ ሲያዙ እርሶ ይህን ሀሳብ ሰጥተው ያው እሳቸውም የተቀበሉት ይመስላል ካልተደረገ። በዚህ ደረጃ ላይ አስተዋጽኦ ያደረገን ነገር ማንሳት እንደው ኃይለኛ ኔትወርክ ይኖር ይሆን? ስላጓጓኝ ነው መልሱ፣ ስላጓጓኝ ነው መልሱ። እንዲህ በስራ በፕሬዚዳንቱ ጭምር እንዲህ የተመሰገነ በጣም ከተለያየ ደረጃ ላይ ውጤት ያመጣን ነገር በማምጣት ምንድን ነው እርሶን ከዛ ቦታ ማድረግ ተቋሙን የመጉዳት ያክል አድርጌ ስለምወስደው ነው። እንደው የተለየ ምክንያት አለ መጽሐፉ ላይ ያልተገለጸ ቢገለጽ ጥሩ የሆነ የተሟላ ታሪክ የሚሰጥ?
ከዛ መነሳቴን ነው የምትለኝ?
አዎ።
ነገርኩህ እኮ፣ እንጃ ግልጽ አላደረግኩትም እንጂ ባለን የማይወደድ ባህል አንድ ሰው አለቃ ሲሆን ምናልባት ይወዳደሩኛል፣ ይፎካከረኛል ብሎ የሚያስበውን ማራቅ የተለመደ ነው።
ሌላ አንድ ጥያቄ ላንሳ። ወደ ወሎ ክፍለ ሀገር ፖሊስ አዛዥ ከሄዱ በኋላ የአብዮቱ ወቅት ስለነበረ በጣም ብዙ የሚያስገርም የሚያሳዝን ኢትዮጵያ የነበረችበትን ሁኔታ ሊያሳይ የሚችል ሁኔታዎች ብዙ ነገሮች ገልጸዋል። በተለይ አሁን በደርግ አባሎች መካከል የነበረው ነገር፣ የድርጅት አባሎች ውስጥ መካከል የነበረ ሽኩቻ ህዝቡ ላይ እና አንዳንዶች ምን ይላሉ ጠይቁልኝ ያሉት ነገር ደርግ በተለይ በመጀመሪያዎቹ 10 ዓመታት የፖሊስ ሰራዊትን ሚና በቀበሌና በካድሬ ስለተካው የፖሊስን ስራ አምክኖታል። ሙያዊ ምርመራ አይሰጥም፣ ብቃት ባላቸው ሰዎች ምርመራ የለም፣ ወንጀል አይጣራም። በፖለቲከኞችና በብዛትም እንግዲህ ትምህርቱም እውቀት በሌላቸው ሰዎች ይመራ ስለነበር የፖሊስን ድርሻ ዝም ብሎ እንደው ጠባቂ ዘበኛ አድርገውት ነበር ይላሉ። ይሄን አቋም ይጋራሉ?
እኔ መጋራትና ያለ መጋራት አይመስለኝም። ደርግ ያው ከተለያየ ቦታ የነበሩ ወታደራዊ የበታች ሹማምንቶች መኮንኖች ናቸው። የመንግስቱን አሰራር ብዙ የሰለጠኑበት አይደለም። ስለዚህ የኮሰሰ ካለ ምናልባት የሚገባውን እድገት ያላገኘ ተቋም ካለ የፖሊስ ሰራዊት ብቻ አይደለም፣ በየፍርድ ቤቶች፣ ሌሎችም እንደ ተቋሞች አንድ ሁለት ብሎ መጥራት ይቻል ይሆናል። ያን ያህል የሚገባቸውን ክብርና አሰራራቸውን በሰለጠኑበት አካሄድ ማስኬድ የቻሉበት ወቅት አልነበረም። አንዱ ዋና ምክንያት ደርግ ራሱ በመቋቋም ላይ ስለነበረ የራሱን የለውጡን ነገር ነው እንጂ ያሉትን ተቋሞች ፖሊስንም የፍርድ ቤትንም እንደዚህ ዘመናዊ የማድረጉ፣ በሰለጠነ መንገድ እንዲሄዱ የማድረጉ ይህን ፋታም አልነበራቸውም፣ ፍላጎትም ነበራቸው ብዬ አላስብም። እና የመጉዳት ሳይሆን የጊዜ ማጣት፣ ምናልባት የበጀት ማጣት፣ የሰውም ማጣት ሊሆን ይችላል ብዬ ነው የምገምተው።
አሁን እኮ
እነሱን የሚመስል ሰው የማጣት።
ኮሎኔል መርሻ፣ በጀቱም አለ። አሁን እርስዎ ነበሩ ወሎ ጠቅላይ ግዛት ውስጥ ፖሊሶች፣ እስር ቤቶች እንደ ጠባቂ ነው እንጂ ፖሊስን ያደረጉት በአንዳንድ ክፍለ ሀገሩን በሚመለከት፣ ወንጀልን በሚመለከት የነበራችሁ ተሳትፎ የደርግ አባሉ እና ካድሬዎቹ የበለጠ አቅም ነበራቸው አሁን ከእርሶ በላይ ሁሉን ነገር ለመወሰን። በዚህ አይነት ሁኔታ ሌላ ተቋማት ላይ ቀጥታ ተጽዕኖ የለውም። አሁን ቀበሌ ምናምኑ የራሱ ፍርድ ሸንጎ አለው፣ 3 ወር ይፈርዳል። የፍርድ ቤት ሚና ሌላ ነው። በላይ በተለያየ ተቋማት የባለሙያዎች እጥረት ሊኖር ይችላል። ፖሊስ ላይ ግን በቁሙ ነው ያመከነው ብለው የሚከራከሩ አሉ። አሁን እርሶም በመጽሐፉ ላይ እንዳነሱት ብዙ ቅሬታዎች ተሰምቶት ነበር ባጋጠመውት ሁኔታ።
እኮ እሱን እኮ ነው እኔ ይህንን እንትን ማመከን ነው፣ መበደል ነው ወይንስ ያለማወቅ ነው፣ ቅድሚያ ለመስጠት ቅድሚያ የሚሰጡት ለሌላ ነገር ነው የሚለው ነው በጋራ መታየት ያለበት። ሆን ብለው አመከኑት ብሎ መበየን ትንሽ ይከብደኛል። ሆን ብለው ነው ወይ ወይንስ ትኩረታቸው ሌላ ላይ ሆኖ ነው ወይ የሚለው መታየት ያለበት መሰለኝ። አሁን ለምሳሌ ፊት ያነሳው አለ፣ በወሎም ሆነ በሌላ አካባቢ በተለይም በአዲስ አበባ የቀበሌ ተመራጮች የማሰር፣ የመመርመር እና እንደዚህ እንደዚህ ያሉ ሁኔታዎችን ይወስዱ ያደርጉ ነበረ። ያ የፖሊስን ስራ ብቻ አይደለም እኮ የተሻሙት፣ የፍርድ ቤትንም ጭምር ነው። ሌላ አስተዳደርም ይሄ ገንዘብ አባከነ፣ ይሄ እንደዚህ ሆነ ብለው በመሰላቸው ወይ አብዮቱን አደናቀፈ ብለው የሚያስሩ ነበሩ። እና የአንድን መስሪያ ቤት ብቻ ሳይሆን የብዙ የብዙ መስሪያ ቤቶችን ኃላፊነቶች የተሻሙ ነው የሚመስለኝ። እንግዲህ መሻማት ነው ወይንስ አብዮቱ የፈጠረላቸው እድል ነው? እሱ ሌላ ነገር ነው። ወሎን በሚመለከት መጽሐፉ ላይ አንስቻለሁ። ራሳቸው አስረው አቆይተው እንደፈለጋቸው የሚለቁ፣ ወደ ቤት የሚልኩ ነበሩ። እንዲያውም በዛን ጊዜ ጣቢያ ፖሊስ ጣቢያዎች ስጎበኝ ብዙ የእስረኛ አላየሁኝም፣ በወንጀል በምን የተከሰሰ። የቀበሌው እስር ቤት ግን በብዙ በብዙ መቶ የሚቆጠሩ ልጆች የታሰሩበት ነበረ። እንግዲህ ይሄ አብዮቱ ያመቻቸላቸውና አብዮቱ እዚህ ላይ አቁሙ ያላላቸው ተቋም ነው የምላቸው ሁኔታ የፈጠረላቸው።
ልክ ነው። አሁን በእርግጥ ብዙ አያከራክርም። አብዮቱ በፈጠረበት ሁኔታ ላይ፣ በተመቻቸው ሁኔታ ላይ የካድሬዎች የድርጅቶች ሽኩቻ፣ የግራ ዘመሙ ፖለቲካ የፈጠረው እንግዲህ ከስር ነቀል አብዮት እንደመሆኑ ያ ስር ነቀል የፈጠራቸውና ብዙ ስራቸውን ከነቀላቸው ነገሮች አንዱ ይሄ ነው። እስቲ እንግዲህ የክፍል 3ን በዚህ ላይ እናጠናቅቅና በክፍል 4 ከፖሊስነት ወጥተው ወደ ሲቪል ህይወት ወደ መንግስት መስሪያ ቤት የመጡበትን ነገር አንስተን የምንሄድበትን ነገር እናነሳለን። ከዛ በፊት ግን የመጨረሻ በነበሩበት ዘመን ያነሱትን እንነጋገራለን። እንግዲህ በድጋሚ ኮሎኔል መርሻ ውድ ጊዜዎትን ሰውተው ይሄንን ፕሮግራም ለመከታተል ናሁ ስቱዲዮ ቢሮ ድረስ መጥተው ያደረጉት ክብር በሚሊዮን ለሚቆጠሩ ኢትዮጵያውያን የናሁ ቴሌቪዥን ተመልካቾች አክብሮት ነው። ይሄንን ፕሮግራም ያዳመጡ ሰዎች ከእርሶ መጽሐፍ፣ ከእርሶ ቃለ ምልልስ ብዙ ትምህርት፣ አዳዲስ መረጃዎች እንደሚያገኙ እገምታለሁ።
በስልክም በመልእክትም የነገሩኝ ሰዎች ስላሉ እኔም በድጋሚ እንደ ፕሮግራም አዘጋጅ እና አቅራቢነቴ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርባለሁ።
አቶ ኤልያስ፣ እኔም እንደገና አመሰግናለሁኝ።